ስለ ሰው የማይገደው፣ በውዱ የሰው ልጅ ሕይወት ርካሽ ጥቅምን የሚያሰላው አረመኔው ቡድን ግፍ መውለጃዋን ስትጠባበቅ ለነበረችው እናትና ይህንን ዓለም ለማታውቀው ልጇ የሕይወትን የከፋ ገጽ ገልጧል።
መጥቶ ላይታችን ላይ እንትን ሲል ሸሽተን ስንሄድ በእግር እየተጓዝኩ እያለ መንገድ ላይ ምጥ መጣ። መንገድ ላይ ምጥ መጣ። ከዛ መንገዱ ጋር አዳሬን እንትን ብዬ ያው ዋለብኝም የማላውቃት ከዛው ከማላውቀው ተጠግቼ ዝም ብዬ አዋለዱኝ። እየሸሸን እያለ ነው እሱንም የመታው ማለት ነው። እሱንም መታው፣ ቤቱንም በቢነጋው ያው አቃጠሉት። ኮንቴነርም ነበረና ያንንም ቤቱንም ኧረ ያለ ንብረት የለኮሱት። መውለጃ ብዬ ያደራጀሁትን ሁሉን ነገር ልብስን በለበስኳት ነው የወጣሁት። ልጆች በለበሱ ነው የወጡት።
ጁንታው በሰሜን ወሎ ለመስማት የሚሰቀጥጡ፣ ለማየት የሚቀፉ በደሎችን ፈጽሟል። ቤት ለቤት እየዞረ ገድሏል። መንገድ ላይ ያገኘውን ሁሉ ረሽኗል። እናትን ከልጅ፣ ልጅን ከእናት፣ አባትን ከልጅ ነጥሎ የመግደል ሱሱን ሲወጣ ቆይቷል። ሰራተኛን በሰልፍ፣ አርሶ አደርን በማሳው አስቀርቷል።
አገዳደላቸው አሰቃቂነቱ ምንም ምንም ያልያዘውን ሰውዬ ገበሬውን ዝም ብሎ ከፊቱ ያገኘውን ግንባሩንም በገጠመው በቃ በገጠመው ላይ በሆዱም እንዲሁ ባገጠመው ቦታ ዝም ብሎ በፊቱ ካገኙ ያገኘውን ነው የሚመታው። ማለፍ የለም። ያው የሰው ልጅ ካገኙ አልፎ እንስሳት ራስ አልፎ
መጥተው ሀረም የሚያርሙት ሲገጥሙ እየመጣ አረሙን እየተወ ምንድነው ሰው አለቀ እያለ ብቅ ሲል ቀልሙታን ከስራ ላይ ያለው ሁላ ነው ያለቀው። ከስራ ላይ ያለው ለምን እንግዲህ ከይስ ያለው ሰው ሲሞት ገደሉ ብቅ ሲል እየወሰዱ ቅልም።
ደገኛ ተብሎ ሸቃይ ዝም ብለው ሰኞ ገበያ ላይ ጨፈጨፉት። እንዲህ ዝም ብለው የሰው ሀገሩን ሸቃይ አሁን ምሳሌ ወደ መኪና መንገድ በላል አይደለም የዚያን ሊስ የጤፍ አረም መጥቶ የገባውን ቆቦ ተጠግቶ የሚሰራውን 50ውን ሸቃይ አንድ ግሪ የመቱት። ልጄን ብሎ ባሌን ብላ ወደ ባሏ ያለ ሴት በጥይት የተመታኝ፣ አባቴን ብሎ አባቱ ጉያ የሚገባን አባቱየውንም ልጅየውንም ግብት ብሎ ግጥም ግጥም አድርጎባቸው ወጣ። አባትና ልጁ ገበሮቹ።
እንዴት ያህል ልጅ ህፃን ይዞ ህፃኑ ነቅጠው አባትየውን ገደሉት። ከዚያ አርሶ አደሩ ገቡና ሊጥ የወደቀ ሊጥ ይሄን እንኳ እባክህ ልጆችን ላብላ ብላ ብትለው አፈርላሽ እንጂ ምን አባሽ ነው አላት ሴትየዋ። ከዚያ ያደረጉ ሰዎች ናቸው። የተጨፈጨፈ አርሶ አደር ወዛደሩን በረሪፍ ደርድረው በብሬን ጭጭ አድርገው ፈጁት። ይሄ በአይናችን ያየን ነው።
ሕይወታችንን ብናተርፍ ያሉ የሰሜን ወሎ ነዋሪዎች እድል ገጥሟቸው ያመለጡ፣ ከቀይ ንብረታቸው ርቀው የሰቀቀን ኑሮን እየገፉ ተፈናቅለው ባሉበት ከኑሮ ጋር ይፋለማሉ። ዛሬም ድረስ የቤተሰብ አባሎቻቸው፣ የአብራክ ክፋይ ልጆቻቸው፣ ሚስቶቻቸው ያሉበትን የሚያውቁ፣ በየጥጋ ጥጉ የቀኑን መንጋት የሚጠባበቁ እልፍ ናቸው።
አሁን ሞት ብተርፍም ብሞትም ችግር የለም። ግን አሁን ወደ ኋላ ያለ ህዝብ የሚያልቁ ነው የሚያሳዝነው። ወጣቱ፣ ሴቱ። እኔ አሁን አምስት ልጅ አለኝ። አምስቱ ልጆች በዱር ናቸው። እስካሁን በቃ አላገኘኋቸው። ጅብ ይብላቸው ገደል ይግቡ የሉ።
የህወሓት የክፋት ጥግ ለዕለት እንኳ ይደርሳል ተብሎ የተበሰለ ምግብን በመዝረፍ ታይቷል። የሰሜን ወሎ ህዝብም ወዲህ በጦርነት ተዋክቦ የዘራውን አዝመራ በአይኑ ከማየት ውጪ ለመሰብሰብ ሳይታደል እሸት በሚደርስበት ለወትሮው ለረሃብ እጋለጣለሁ በማይለው የምርት ወቅት ለረሃብ ተጋልጧል።
አንዲት ባልቴት ልጅ የላትም፣ መሀን ናት። መጥታ ሀገራችን እኛም ሸሽተናል፣ እሷም ሞታለች። ዲበን ስቀደድ አድርገው ቀብረዋታል። ሴት ሴት ነው የቀበራት ጓዝ ለማምጣት የሄዱ። እንደገና ደግሞ ሀኛ ሀገር ተነስቶ ሀሰው ተጠግቶ ያንም ስኳር በሽታ ነው፣ እህል እህል ያስብላል። ያንም ሙተዋል።
በጣም በርካታ የሆኑ HIV ለምሳሌ ተጠቃሚ የሆኑ ሰዎች፣ ቲቢ ተጠቃሚ የነበሩ ሰዎች ያው ሞተዋል። መድኃኒቱ ለምሳሌ HIV አሁን ብዙ ነበሩ የሚጠቀሙ ሰዎች በአጋጣሚ ሆስፒታል አልሰራም፣ ጤና ጣቢያ አልሰራም። በቃ አሁን ያሉበት ደረጃ ያው የሞቱም አሉ። በአጋጣሚ ደግሞ አሁን ደርሰው ያገገሙ ሰዎች ሊኖሩ ይችላል ብዬ አስባለሁ።
አንድም ነገር የያዝነው ነገር የለንም። አሁን ክረምት ገና ግም ሲል ረጨነው ጤፍን ትተነው ነው የመጣ ነው። አበቃን የያዝነውን ይዘን መንገድ ለመንገድ ያበቃን። አሁን ምሳሌ በጎን ልጅ እየጎተትኩ ቢሆን በጎን ስንቅ እንዲህ አድርጌ ሶስት ጣሳ ያስኩኝ እንዲህ ያንን ሶስት ጣሳ ስንት ቤት ከፍቼ በላሁት። ስንት ቤት እንደዛ አድርገን ነው የኖርነው። የለንም አንድም ነገር የያዝነው የለንም። አለብስም ወዲያ ዘመድ ያለ ወዲህ ማዶ አለ እንዲያን ነው ቁጭ አልነው።
ዶቄት፣ ሽሮ፣ በርበሬ ሳይቀር ዘርፏል። ቤተሰቦቻችን ይሄ ማህበረሰብ ሊመገብ የነበረውን ነጥቆት ከሳምንት በላይ ምግብ ያላገኘ ማህበረሰብ አለ።
የፊተኛው የአሁነኛው ደግሞ እሷ አልሄድም አለ፣ ሂጂልኝ እባክሽ ብላ አልሄድም አለች። እሷ ጋር ደግሞ 2 ቀን ውለን አድረን ደግሞ እንደዚያው 5 6 ቀን ነው ጾም የጾም ነው።
ለሽብር ስራው ወደር የማይገኝለት ይህ ቡድን እኔ ያልመራኋት ሀገር ሲል ተነስቶ በድሃው ላብ የፈራ ንብረትን በአንድ ጀንበር አውድሞ ከማፍረስ በቀር ሌላ ግብ እንደሌለው አሳይቷል። መከፈታቸውን ሕፃናት በጉጉት የሚጠባበቋቸው ትምህርት ቤቶችን አውድሟል። የጤና ተቋማትን ሰው መሆንን በዘነጋ ጥቃት ከጥቅም ውጭ አድርጓቸዋል። የእምነት ተቋማትንም ያለ ርኅራሄ አፍርሷቸዋል።
ከመቄት ከሸዶ መቄት የመጀመሪያ ደረጃ ሆስፒታል ጀምሮ እስከታች ጤና ጣቢያዎች፣ ጤና ኬላዎች ያሉ ሀብት ንብረቶች፣ መድኃኒቶች፣ አልጋዎች፣ ፍራሾች፣ ሁሉም መገልገያዎች ተጭነው በጁንታው ቡድን የተወሰዱበት ሁኔታና ተቋሞቹ በራሱ አገልግሎት እንዳይሰጡ ተሰባብረው ነው የሚገኘው ማለት ነው።
እዚህ ተቋም አሁን ይሄ የምታየው ግዙፉ አለ እንጂ ህንፃ ምንም ነገር የለም። በቃ ተጭኗል። መስሪያ ቤት ይገባሉ። ኮምፒውተር ምን በቃ hard copy ምን የለም። በቃ አስፈላጊውን ነገር ያወጣሉ፣ ይወስዳሉ። አላስፈላጊውን ይሰብራሉ። ትምህርት ቤት ብትሄድ ለምሳሌ አሁን ወንበር አልቀረም፣ ተጭኗል። መዘጋጃ ውስጥ ላይ የኬሻ ፍራሽ አልቀራቸውም ሲጭኑት። ግብርና ውስጥ ላይ ምርጥ ዘር አልቀራቸውም፣ አካፋ አልቀራቸውም። ምን ምን በቃ ምን እንደሆነ አታውቅም።
ቤተ ክርስቲያን በየስርባ ተመታታ። መድኃኔዓለምን አይታችሁታል። ሀይህም ላይ መድኃኔዓለም አለ ተመቷል። ሀይም ኪዳነ ምሕረት አለ እየተመታ ነው ያለ።
ሰሜን ወሎ የጁንታውና የአረመኔው ሽብርተኛ የጭካኔና ከሰውነት ያፈነገጡ ተግባራት ካስተናገዱ አካባቢዎች አንዷ ናት። በደረሰባቸው አካባቢዎች ሁሉ እስከ አስገድዶ መድፈር፣ አሰቃቂ ግድያና ሌሎች ከሱ ባህሪ ጋር የተዛመዱ ወንጀሎችን ፈጽሟል። ያፈናቀላቸው ዜጎች ሕይወትም እንደተመሰቃቀለ ዛሬም አለም። ይህ ቡድን መጨፍጨፍ፣ ንጹሐንን መግደል ማንነትና ባህሪው ነው። ትላንት የፈጸመውን የግፍ ጥግ ዛሬም ነገም ከመፈጸም ወደ ኋላ አይልም። ግብሩን እውን እንዳያደርግ መንግስትም ሁሉም ኢትዮጵያውያን እድል ፈንታን ሊነሱት ይገባል።